በመላው ዓለም ሆናችሁ የዩቲዩብ ቻናላችን የምትከታተሉ በሙሉ ሰላም፣ ጤና፣ ፍቅር ለሁላችሁ ተመኘን። ከቃል ስፖርት ዩቲዩብ ቻናል ደግሞ ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ ዛሬም በሰዓታችን ተገኘን። Like አድርጋችሁን ጀምሩ። እንደዚሁም ቻናላችንን ለወዳጅ ዘመዶች share ማድረግ እንዳይረሳ። አዲስ ሆናችሁ subscribe አድርጉ። እናንተም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ልታጋሩ ትችላላችሁ። በቡድኖቻችሁ ወቅታዊ አቋም ዙሪያ አሊያም በፕሮግራማችን ይዘት ሊሆናል ልታጋሩ ትችላላችሁ። ሊጎች እየተጠናቀቁ ነው። ታዲያ ምን አዲስ ነገር አለ? በዚህ ሳምንት በርካታ ሁነቶች ይጠበቃሉ። የሳምንቱ መጨረሻ እየተቃረበ ይገኛል። በርከት ያሉ ርዕሰ ጉዳዮችን እናነሳለን። በአውሮፓ መረጃችን በተለይም ፕሪሚየር ሊጉ ላይ ትኩረት እናደርጋለን። ሰፋ ያሉ መረጃዎችንም በተወዳጁ የእንግሊዝ ፕሪሚየር ሊግ ይዘን መተናል። ወደ ቤተሰቦቻችን ከዝውውር ጋር የተያዘ፣ ከተጫዋቾች ጉዳት፣ ዕለታዊ ቡድን ዜናችን በርከት ያሉ ርዕሰ ጉዳዮችን እናነሳበታለን። በአውሮፓ ታላላቅ ሊጎችም አዳዲስ ያገኘናቸው ጉዳዮች አሉ። ምንድናቸው? በቆይታችን የምናስደምጣችሁ ነው የሚሆነው። በሀገር ቤትም የያዝንላችሁ ስፖርታዊ መረጃዎች አሉ። ከእናንተ የሚጠበቀው ውድ ቤተሰቦቻችን አዲስ ከሆናችሁ subscribe፣ ፕሮግራማችንን like ማድረግና ሀሳብ አስተያየት ካለ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩም ሀሳብ መስጫ ሳጥናችን ላይ እያስቀመጣችሁልን በድጋሜ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ደግሞ ከሀገር ቤት ስንጀምር የኢትዮጵያ ፕሪሚየር ሊግን የጨዋታ ውጤት ጠቁመን እንጀምርላችሁ። በኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር ፋሲል ከነማ ከወልቂጤ ከተማ ምሽት 12 ሰዓት ላይ ያደረጉት ጨዋታ በትላንትናው ዕለት በአጼዎቹ 1-0 አሸናፊነት ተጠናቋል። የአጼዎቹን ብቸኛ የማሸነፊያ ግብ ጌታነህ ከበደ ነበረ ከመረብ ማሳረፍ የቻለው። ወልቂጤ ከተማ ያለፉትን አምስት ተከታታይ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተሸንፏል። የሊጉን ደረጃ ሰንጠረዥ ከተመለከትን ፋሲል ድል ማድረጉን ተከትሎ ነጥቡን ወደ 40 ከፍ በማድረግ አራተኛ ሲቀመጥ ወልቂጤ ከተማ በ16 ነጥቦች 14ተኛ ደረጃ ላይ ተቀምጧል። ቀጣይ በ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዳሜ ኢትዮጵያ ንግድ ባንክ ከፋሲል ከነማ እጅግ በጣም ተጠባቂው መርሃ ግብር ነው። ሐሙስ ወልቂጤ ከተማ ከድሬዳዋ ከተማ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ቀደም ብሎ የነበረው መሪው ንግድ ባንክን ከወላይታ ዲቻ ያገናኘው ጨዋታ በንግድ ባንክ 5-0 አሸናፊነት ሲጠናቀቅ የንግድ ባንክን የማሸነፊያ ግቦች ባሲሩ ኡመር፣ ሳይመን ፒተርስ፣ ኤፍሬም ታምራት፣ ካቲካ ጅማና ፍጹም ግርማ ነበሩ በራሱ መረብ ላይ ያስቆጠሩት። የኢትዮጵያ ንግድ ባንክ በዘንድሮ የውድድር ዓመት ከየትኛውም ክለብ በላይ በተቃራኒ መረብ ላይ 48 ያህል ግቦችን የሚያስቆጠረበት ነበር የትላንትናው መርሃ ግብር በድምሩ ማለት ነው። ኢትዮጵያ ንግድ ባንክ አሁንም 53 ነጥቦችን ይዞ ፕሪሚየር ሊጉን ይመራል። ወላይታ ድቻ 28 ነጥብ ይዞ 13ኛ። እነኚህ ሁለት ቡድኖች ቀጣይ አርብ ባህር ዳር ከተማ ከወላይታ ዲቻ፣ ቅዳሜ ኢትዮጵያ ንግድ ባንክ ከፋሲል ከነማ መርሃ ግብራቸውን ያደርጋሉ። የኢትዮጵያ አትሌቲክስ ፌዴሬሽን ሀገራችን ኢትዮጵያን በ2024 የፓሪስ ኦሎምፒክ ውድድር በማራቶን በሁለቱም ጾታዎች የሚወክሉ አትሌቶችን ይፋ አድርጓል። በዚህ መሰረት በወንዶቹ ቀነኒሳ በቀለ፣ ሲሳይ ለማ፣ ደሬሳ ገለታ እንዲሁም ታምራት ቶላና አዲሱ መሐመድ በተጠባባቂነት ተመርጠዋል። በሴቶች ትዕግስት አሰፋ፣ አማኒ ቦርሶ፣ መገርቱ አለሙ እንደዚሁም ጎይቶም ገብረስላሴና እንደዚሁም ብዙ የድሪባ ደግሞ በተጠባባቂነት መካተት ችሏል። የኢትዮጵያ አትሌቲክስ ፌዴሬሽን ነው መረጃውን ያደረሰን። ወደ ባህር ማዶ ወጣ ብለን ደግሞ አጠር አጠር ያሉ ስፖርታዊ መረጃዎችን እናደርሳችሁ። በድጋሚ ከቃለ ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። ባርሴሎና ትላንት ምሽት ድል አድርጓል። የካታላኑ ክለብ ባርሴሎና ከአልሜሪያ ጋር ያደረገውን የስፔን ላሊጋ 36ኛ ሳምንት መርሃ ግብር 2-0 በሆነ ውጤት ነው ድል ያደረገው። የባርሴሎናን የማሸነፊያ ግቦች ፌርሚን ሎፔዝ ነበር ሁለቱን የሚያስቆጠረው። ባርሴሎና ወደ ሁለተኝነት ተመልሷል። በጂሮና የተወሰደበትን ቦታ መልሷል። ባርሴሎና 78 ነጥቦችን ይዞ ሁለተኛ፣ አልሜሪያ በ17 ነጥብ already መውረዱን አረጋግጧል። ቀጣይ እሁድ ባርሴሎና ከራዮ ቫይካኖ እንደዚሁም ማዮርካ ከአልሜሪያ በስፔን ላሊጋ መርሃ ግብራቸውን እንደዚሁ ነው የሚያከናውኑት ማለት ነው። በ37ኛ ሳምንት ፌርሚን ሎፔዝ አሁን ላይ ለባርሴሎና ዋናው ቡድን በመጀመሪያ season ኑ 10 ጎል ማስቆጠር ችሏል። ይህም በክለብ ውስጥ ካሉ ሁሉም አማካዮች በጣም የተሻለ ያደርገዋል። ትላንትም ሁለቱንም የማሸነፊያ ግቦች ያስቆጠረው ተጫዋች እሱ ነበረ። የዣቪ ቆይታ በባርሴሎና ቤት ዳግም አጣብቂኝ ውስጥ ገብቷል። ምክንያቱ ደግሞ ሰሞኑን በሰጠው ጋዜጣዊ መግለጫ ላይ ነበረ። በተለይም ከሪያል ማድሪድ ጋር መወዳደር አንችልም፣ በፋይናንስ ረገድ ብዙ ነገር አሁን ተቀይሯል። ማድሪድ በፋይናንስ በጣም የፈረጠመው ቡድን ነው፣ ከእነሱ ጋር መወዳደር አንችልም ማለቱን ተከትሎም ከቡድኑ አስተዳደር እንዲሁም ባለቤቶች ፕሬዚዳንትም ጭምር እንግዲህ ይህ ሀሳቡ ተቃውሞ ገጥሞታል። ነገር ግን ትላንትና ለማስረዳት ሞክሯል። ለማለት የሞከርኩት ከኢኮኖሚ ጋር በተያያዘ እንደ ድሮ አይደለም ሁሉም ነገር። ስለዚህ ቡድን ውስጥ አብረን በጋራ መስራት አለብን፣ ቡድኑን ማጠናከር አለብን ከሚል መንፈስ አንጻር ብቻ ነው የተናገርኩት ብሏል። ምናልባትም ይህ ንግግሩ በባርሴሎና ሰዎች አልተወደደለትምና የዣቪን የዳግም ቆይታ ጥያቄ ምልክት ውስጥ ከቶታል ተብሏል። ጆዜ ሞሪኒዮም ሰሞኑን መታገድ አለበት እየተባለ ስለሚገኘው ቫር ሀሳቡን አጋርቷል። በተለይም ቫር እንዲቀር ከማይፈልጉ ሰዎች አንደኛው ጆዜ ሞሪኒዮ ነው። Security ካሜራን የሚቃወሙት እነማን እንደሆኑ ይታወቃል ሲሉ ጆዜ ሞሪኒዮ በጉዳዩ ላይም እንግዲህ ሀሳባቸውን አጋርቷል። ተጨማሪ ማብራሪያ አልሰጡበትም። የ security ካሜራዎች ላይ ቅሬታ የሚያቀርቡ ሰዎች እነማን እንደሆኑ ይታወቃሉ። ስለሆነም ቫር መቀጠል አለበት ብለዋል። በጆዜ ሞሪኒዮ ምልከታ መሰረት የላውታሮ ማርቲኔስን ጉዳይ በተመለከተ 2026 ላይ ነው ኮንትራቱ በኢንተር የሚጠናቀቀው። እስካሁን በክለቡ እና በሱ መካከል የሚደረገው ድርድር እንደቀጠለ ነው። እሱም ለስካይ ኢታሊያ የተናገረው። በተለይም ተጫዋቹም በቀጣይ ውድድር ዓመት በበርካታ የአውሮፓ ክለቦች ቢፈለግም ወኪሉና እሱን ጨምሮ በኢንተር የመቆየት ፍላጎት እንዳላቸው በግልጽ አሳውቆ ነበር። አሁን ከኢንተር ሚላን ጋር ኮንትራቱ በምን አይነት መንገድ መታደስ አለበት በሚለው ጉዳይ ላይ ውይይቶች እየተደረጉ ነው። ንጎሎ ካንቴም ለብሔራዊ ቡድን ጥሪ ቀርቦለታል። በአሰልጣኝ ዲዲዬ ዴሻምፕ የሚመራው የፈረንሳይ ብሔራዊ ቡድን ከአንድ ወር በኋላ ለሚደረገው የጀርመን የ2024 የአውሮፓ ዋንጫ ውድድር የሚጠቀምበትን ስብስብ ይፋ አድርጓል። ለሳውዲ አረቢያው ክለብ አልኢቲሃድ የሚጫወተው የመሀል ሜዳ ተጫዋች ንጎሎ ካንቴ ከ2 ዓመት ቆይታ ወደ ብሔራዊ ቡድኑ ተመልሷል። በስብስብ ውስጥ ሚሼል ኦሊሴ፣ ማሎ ጉስቶ፣ አሌክሳንደር ላካዜቲ፣ አክስል ዲሳሲ፣ ጉዋንዱዚ እና ሙሳ ዲያብ የመሳሰሉ ተጫዋቾች ሳይካተቱ ሲቀሩም ማርከስ ቱራም፣ ኪሊያን ምባፔ፣ ኮሎ ሙአኒ ተካቷል። በተለይም የኮሎ ሙአኒ መካተት በጣም አስገራሚ ነው። የዓለም ዋንጫ የፍጻሜ መርሃ ግብር ላይ በአርጀንቲና ላይ የሳታት የመጨረሻ ደቂቃ ግብ ሁሌ የማትረሳ ነበረች። ዛሬ በአውሮፓ በተለይም በጣሊያን ሴሪ አንድ መርሃ ግብር ይደረጋል በፊዮረንቲና እና በናፖሊ። ከዛ ጨዋታ ቀደም ብሎ ግን በአረቡ ዓለም ትልቅ መርሃ ግብር ይደረጋል። በአልናስር እና በአልሂላል መካከል እጅግ እጅግ በጣም ተጠባቂ ጨዋታ ምሽት 3 ሰዓት ላይ በ32ኛ ሳምንት መርሃ ግብር ይፋለማሉ። ሁለቱ ቡድኖችን ካየን የክርስቲያኖ ሮናልዶ ዶሳንቶስ አቬሮ ቡድን አልናስር ባለፉት አምስት ጨዋታ አምስቱንም በድል ነው መወጣት የቻለው። አልናስር ባለፉት አምስት መርሃ ግብር ሁለቱን በ clean sheet ነው ማሸነፍ የቻለው። የዛሬውም የአልናስር ተጋጣሚ አልሂላልና የሳውዲ ፕሮ ሊጉ ሻምፒዮን ነው። አልሂላል ባለፉት አምስት ጨዋታ አምስቱንም ድል ሲያደርግ አንድ ጨዋታ ደግሞ በ clean sheet ነበረ ያሸነፈው። በእርስ በርስ ግንኙነት አልሂላል በጣም የተሻለ ነው። አልናስርን 37 ጊዜ ያሸንፎታል። አልናስር 18 ጊዜ ያሸንፈዋል። የመጨረሻ ግንኙነታቸውን በሳውዲ ሱፐር ካፕ ተገናኝተው 2-1 አልናስር ማሸነፉ ይታወቃል። ያለፉት የመጨረሻ አምስት የእርስ በርስ ግንኙነቶችን ከተመለከትን ግን አልሂላል በጣም የተሻለ ሪከርድ አለው። አምስቱን መርሃ ግብር ውስጥ አራቱን ድል ሲያደርግ አልናስር አንዱን ብቻ ነው ያሸነፈው። ስለሆነም የበላይነቱ በአልሂላል የተወሰደ ነው። ክርስቲያኖ ሮናልዶ ግን ለጨዋታው ዝግጁ ነን፣ ድል እናደርጋለን ይህንን መርሃ ግብር ብሏል። አልዋል ፓርክ ስቴዲየም ከ25 ሺህ በላይ ደጋፊዎች የሚይዘው ስቴዲየም ላይ የሉዊስ ካስትሮ አልናስር የጆርጌ ጄሱስን አልሂላል ያስተናግዳል። በጣም ተጠባቂ የምሽቱ መርሃ ግብር ነው። ፒኤስጂ የ26 ዓመቱን የክሪስታል ፓላስ አጥቂ ዣን ፊሊፔ ማቴታን እየተመለከቱት ነው ተብሏል። አስደናቂ የውድድር ዓመት በክሪስታል ፓላስ እንዳሳለፈ ይታወቃልና ተጫዋቹ በፒኤስጂ ራዳር ውስጥ ገብቷል ነው የተባለው። ሚሼል ኦሊሴ በፈረንሳይ 2024 ስብስብ ውጪ መሆኑን ተከትሎ እጁ ላይ ያሉ አማራጮች አሉ ተብሏል። ከአውሮፓ ለእንግሊዝ ብሔራዊ ቡድን መጫወት ይችላል። በአፍሪካ ደግሞ ናይጄሪያና አልጄሪያ ብሔራዊ ቡድን አንዱን እንደዚሁ መርጦ መጫወት ይችላል። ተጫዋቹ በፈረንሳይ ብሔራዊ ቡድን ውስጥ አሁንም ሰብሮ መግባት አልቻለም። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናልፋለን። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ጆዋ ፓሊኒያ ባለፈው የውድድር ዓመት ሙኒክ ደርሶ ነበር ለባየር ሙኒክ ለመፈረም። ነገር ግን በአንዳንድ ሰነዶች መዘግየት ምክንያት ተጫዋቹ ወደ ክለቡ ፉላም ተመለሰ። 2022/23 የውድድር ዓመት 148 tackle ኦችን ፈጽሞ አንደኛው የፕሪሚየር ሊጉ ተጫዋች ነበረ። በርካቶችን አድናቆት ውስጥም እንዲገባ ያደረገው ተጫዋቹ በተለይም ኳስን የሚያስጥልበት መንገድ ነበር። ኳስን የሚጫወትበት መንገድ በጣም አስደናቂ ነበር። ለዛም ነበር ባየር ሙኒኮች ሊያስፈርሙ ከጫፍ የደረሱት። በዚህ የውድድር ዓመት አንድ ቀሪ ጨዋታ እጁ ላይ ያለው ከአምናው የውድድር ዓመት የተሻለ tackle አስመዝግቧል። 150 tackle ኦችን መውረድ ችሏል። ዘንድሮ ደግሞ በዚህ የውድድር ዓመት መጨረሻም ክለቡን ይለቃሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ጆዋ ፓሊና ነው። የመርሳይዱ ክለብ ኤቨርተን ተጫዋች አብዱላይ ደኮሬ ቡድናቸው በእሁዱ የአርሰናል ጨዋታ ምርጡን አቋም ማሳየት እንደሚፈልግ በሰጠው አስተያየት ገልጿል። ከአርሰናል ጋር የምናደርገው የመጨረሻ ጨዋታ ዓለም ሁሉ እንደሚመለከተው ግልጽ ነው። ምርጡን አቋማችንን እንጠብቃለን ያለው ዶኮሬ በጨዋታው አርሰናል ለመፎካከር ተዘጋጅተናል ሲል ተደምጧል። የሁለቱ ክለቦች ተጠባቂ ጨዋታ እሁድ ምሽት 12 ሰዓት በኢትዮጵያን አቆጣጠር በኤምሬትስ ስቴዲየም እንደሚደረግ ይታወቃል። ሰን እየደገፍኩ ያደግኩት ቡድን ማንቸስተር ዩናይትድ ነው ብሏል። እንደ ምክንያት ያነሳው ደግሞ የሀገሩ ልጅ ሰን ጄሱን ፓርክ ነበረ። ሰን እና ጄሱን ፓርክ ሁለቱም የኮሪያ ተጫዋቾች ናቸው። እሱ ብሔራዊ ቡድናችን ጀግና ነው፣ ጥሩ ጓደኛዬም ነው። እሱን እያየው ነው ያደግኩትና የማንቸስተር ዩናይትድ ደጋፊ ነበርኩኝ ሲል ተደምጧል። የቶትናም ሆትስፐርስ የፊት መስመር ተጫዋች ሰን ሁንግሚን። በአሰልጣኝ ፔፕ ጋርዲዮላም የሚመራው የፕሪሚየር ሊጉ መሪ ማንቸስተር ሲቲ የውድድር ዓመቱን ሶስት እጩዎች አቀርበዋል። ምርጥ ተጫዋቾች የዓመቱ ማለት ነው። በዚህም መሰረት ፊል ፎደን፣ ሮድሪ እና ኤርሊንግ ብሮት ሃላንድ የማንቸስተር ሲቲ የውድድር ዓመቱ ምርጥ ተጫዋች እጩ ሆነው መቅረብ ችለዋል። በርካቶች ከሮድሪ አያልፍም እያሉ ነው። የሲቲ ደጋፊዎች ማን የተሻለ ነበር በዓመቱ ልታደርሱን ትችላላችሁ። በሀሳብ መስጫ ሳጥናችን ላይ። ስቴቨን ኦርቴጋ በቀጣዮቹ ሁለት የማንቸስተር ሲቲ የመጨረሻ ጨዋታዎች ላይ ቋሚ ግብ ጠባቂ እንደሚሆን ተረጋግጧል። የሚሆነው ኤደርሰን አይገኝም። ቋሚ የሚሆንባቸው ጨዋታዎች ደግሞ እሁድ በኢትሃድ ስቴዲየም ከዌስትሃም ጋር በ38ኛ ሳምንትና እንደዚሁም በኤፍኤ ካፕ ከማንቸስተር ዩናይትድ ጋር በዌምብሌ በሚደረግ የፍጻሜ ጨዋታ ላይ ማለት ነው። የኤደርሰን ሞራይስ መመለሻ ቀን እስካሁን ይፋ አልተደረገም። ጆስኮ ግቫርዲዮል agent የሆነው ማርሲን ሲሲክ በተለይም በማንቸስተር ሲቲ ቤት በጣም ደስተኛ ነው ብሏል። ጆስኮ ግቫርዲዮልን ጥሩ ስራም እየሰራ ይገኛል። በክረምቱ ሲቲን መቀላቀል ፈልጎ ነበር፣ ተሳክቶለታል። ጆሽኳ በአዲሱ የማንቸስተር ሲቲ ፕሮጀክትም አካል ነው። ምርጡ ተመራጭ ተጫዋች ነው፣ ትክክለኛው ቦታ ላይ ይገኛል ሲል ተደምጧል። የሰሞኑ ወቅታዊ ብቃቱ ደግሞ የጆሽኳ ግቫርዲዮል እጅግ በጣም አስደናቂ የሚባል ነው። በዚህ የውድድር ዘመንም በአውሮፓ አምስቱ ከፍተኛ ሊግ ውስጥ በጥቂት ደቂቃዎች ብዙ ትልልቅ እድሎችን በመፍጠር ኬቨን ደብሮይናን የሚስተካከል የለም። ኬቨን ደብሮይና በአማካይ በጨዋታ ትልቅ እድል ለመፍጠር 56 ደቂቃ ብቻ ይፈጅበታል። ቶማስ ሙለር 98፣ ሙሐመድ ሳላ 106 ደቂቃ፣ ጃኮብ መርፊ 112 ደቂቃ እና ራፊኒያ 118 ደቂቃ ይፈጃል። ካየን የኬቨን ደብሮይና እጅግ በጣም ይለያል። 56 ደቂቃ ውስጥ አንድ ትልቅ እድል ለቡድን አጋሮቹ ይፈጥራል። ከፍተኛ assist አድራጊነት ውስጥ ዘንድሮም ይገኛል። ያውም 17 መርሃ ግብሮችን ብቻ ነው በፕሪሚየር ሊጉ ያደረገው በጉዳት ምክንያት ማለት ነው። ቼልሲ ሁለት ይዘት ያለው ቡድን ነበረ። በተለይም በፕሪሚየር ሊጉ የመጀመሪያ አጋማሽ ወይም የፕሪሚየር ሊጉ አጋማሽ ላይ መሰብሰብ የቻለው ነጥብ 25 ነጥቦችን ብቻ ነው። ከዛ 10ኛ ደረጃ ላይ ይገኝ ነበር። አሁን ግን ሁለተኛው አጋማሽ ላይ በፕሪሚየር ሊጉ 35 ነጥቦችን ሰብስቧልና ከመጀመሪያው ነጥቡ በ10 ነጥብ አሻሽሏል። አሁን ለአምስተኝነትም እንዲፎካከር ያደረገው በሁለተኛው season ያስመዘገበው ውጤት ነው። በሁለተኛው season በማንቸስተር ሲቲ፣ አርሰናልና ሊቨርፑል ብቻ ነው እንደ አጠቃላይ የሚበለጠው። በጣም አስደናቂ ጊዜን ደግሞ በሁለተኛው አጋማሽ እያሳለፈ ይገኛል ማንቸስተር ቼልሲ። በዚህ የቼልሲ ቡድን ውስጥ ግን በተለይም አሁንም ኮል ፓልመር ዋነኛው ተጠቃሽ ተጫዋች ነው። በመጀመሪያ season ኡ ኮል ፓልመር ፍራንክ ላምፓርድ የእሱ ምርጥ season በሚባለው ዘመን ያስቆጠራቸውን ያህል ግቦች አስቆጥሯል፣ 22። ኤዲን ሃዛርድ ምርጥ season ኡ ላይ ካስቆጠረው ጎልና assist እኩል በዚህ በመጀመሪያ season ኡ ማስመዝገብ ችሏልንም ከቼልሲ legend ኦች ጋርም ነው መስተካከል የቻለው። ቼልሲም እንደ ቡድን በተለይም በሁለተኛው ዙር ላይ በጣም ተሻሽሎ መጥቷል። አሁን ለኤሮፕ ሊጉ እንግዲህ ደረጃውን ማስጠበቅ ችሏል። የቀረው አንድ ነገር ብቻ ነው። በመጨረሻው ጨዋታ ከበርንማውዝ ጋር አቻ መለየት የኢሮፕ ሊግ ተሳታፊ ያደርገዋል። ድል አድርጎ ቶትናም በብሬንትፎርድ የሚሸነፍለት ከሆነ ደግሞ አምስተኛ ደረጃንም መረከብ ይችላል። በጣም አስደናቂ ጊዜ ነው በሁለተኛው ዙር እያሳለፈ የሚገኘው። የክሎፕ ስንብት ንግግር ይጠበቃል። በዕለተ እሁድ ሊቨርፑል የመጨረሻ የሊጉን ጨዋታ ካረገ በኋላ ክሎፕ የስንብት ንግግር ያደርጋሉ ተብሎ ነው የሚጠበቀው። በጨዋታውም ዕለት የሊቨርፑል ተጫዋቾች በግራና በቀኝ ሆኖ የአሰልጣኝ ቡድን አባላቱ በአጠቃላይ guard of honors ን ሰርተው ነው አቀባበልም ወደ ሜዳ የሚያደርጉላቸው። እዛኛው ሜዳ ላይ ትልቅ ትልቅ ድራማ ነገር ነው የምንመለከተው። በተለይም ዝናብ እንዲዘንብ ይፈልጋሉ የርገን ክሎፕ። ምክንያቱ ደግሞ የስንብት ዕለት ሳለቅስ እንባዎቼ ሲፈሱ እንዳይታዩ ማለታቸው ከዚህ ቀደም የሚታወስ ነው። በመጨረሻው ጨዋታ ለተመልካች አዝናኝ የሆኑ እንዲሁም በጉጉት የሚጠበቁ ትልልቅ መርሃ ግብሮች ይኖራሉ። ሊቨርፑል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና ሙሐመድ ሳላን ኮንትራት ማራዘም ላይ አሁንም ቅድሚያ ይሰጣል ብሏል ዴቪድ ኦርንስቴይን። በአዲሱ አሰልጣኝም ስር እቅድ አካል ሆነው መቀጠል የሚችሉ ሊቨርፑል ተጫዋቾች ውስጥ እነኚህ ተጠቃሽ ናቸው ተብሏል። የሶስቱንም ኮንትራት ማራዘም ላይ በክረምቱ ቅድሚያ ይሰጣል ተብሎ ነው የሚጠበቀው። ለሊቨርፑል መልካም የሚባለው ዜና በተለይም በየጨዋታው ግብ የማስቆጠር ንጻሬው ከፍተኛ የሆነው ዲያጎ ጆታ ወደ ልምምድ ተመልሷል። ምናልባትም ለመጨረሻው ጨዋታ ላይ ለሊቨርፑል ይሳተፋል ተብሎ ነው የሚጠበቀው። የሀገራት ጥሪዎች ለተጫዋቾች እየደረሰ እንደሆነ ይታወቃል። በዚህም መሰረት በሊቨርፑል ቤት ውስጥ እንደ ግራቨንበርች ያለ ተጫዋች ዳግም ወደ ብሔራዊ ቡድን ተመልሷል። ባለፈው የማጣሪያ ጨዋታ ላይ ወደ ስብስቡ አልተጠራም ነበረ። ምክንያቱ ደግሞ ቀደም ብሎ ወደ ሊቨርፑል ዝውውር ላይ በነበረ ሰዓት ቢጠራም ቅድሚያ ለሊቨርፑል ሰጥቶ የኔዘርላንድን ጥሪ ውድቅ አድርጎ ነበረ። በዛም ቅጣት ተቀጥቶ ነበረ ለብሔራዊ ቡድን ከስብስብ ውጭ ተደርጎ። አሁን ግን በጀርመን አዘጋጅነት በሚካሄደው የ2024 የአውሮፓ ዋንጫ ላይ ለኔዘርላንድ ቡድን ከክለብ አጋሮቹ ኮዲ ጋክፖና ቨርጅል ቫንዳይክ ጋር ጥሪ ደርሶታል። የርገን ክሎፕ ማንቸስተር ሲቲ በ financial ላይም ክስ መከሰሳቸው ይታወቃልና በጉዳይ ላይ ተጠይቀው ነበር። ፔፕ የዓለማችን ምርጡ አሰልጣኝ ነው ያሉት የርገን ክሎፕ እዛ ሰፈር ምን እየተካሄደ እንደሆነ ሁላችንም የምናውቀውና የምናስበው ነገር አንድ አይነት ነው፣ ግን ለማውራት ቀላል አይደለም ሲሉ ተደምጠዋል። በርካቶች አሁንም የሲቲ የገንዘብ አወጣጥ ልክ እንዳልሆነ ነው የሚያምኑትና ክሎፕም ያንን የሚመስል መልእክትን ያስተላለፉት። ለክረምት ዝውውር መስኮት ሊቨርፑል ዋና ኢላማ ያደረጉት ተከላካይ ነው ተብሏል። አሁንም ቢሆን የኢንትራክ ፍራንክፈርቱን የዊሊያም ፓቼቲኖን ጉዳይ እየተከታተሉ ነው ተብለዋል። ነገር ግን እሱም ብቻ ሳይሆን ሌሎች በርካታ አማራጮች በሊቨርፑል ዝርዝር ውስጥ አሉ። ስለዚህ ሊቨርፑል በክረምት የዝውውር መስኮት ላይ የመሀል ተከላካይ መግዛቱ የማይቀር ነው ብሏል ፋብሪዚዮ ሮማኖ። ለማንቸስተር ዩናይትድ መልካም የሚባለው ዜና የማንቸስተር ዩናይትድ የመስመር ተከላካይ ተጫዋች ሉክ ሾ ከአንድ ሳምንት በኋላ ለሚደረገው የኤፍኤ ካፕ የፍጻሜ ጨዋታ የመድረስ እድሉ አነስተኛ መሆኑን አሰልጣኝ ኤሪክ ቴንሃግ ተናግረዋል። ግን እንግሊዛዊ ስፍራ ተጫዋች ሃሪ ማጓየር በበኩሉ በኤፍኤ ካፕ ፍጻሜ ጨዋታ የሚደርስበት እድል አለ። አሰልጣኝ ኤሪክ ቴንሃግ አያይዞም ራፋኤል ቫራን፣ ቪክተር ሊንደሎፍ በእሁዱ የብራይተን ጨዋታም ዝግጁ ናቸው ተብሏል። ለማንቸስተር መልካም የሚባለው ዜና ይሄ ነው። ያው የሉክ ሾ ጉዳይ አጠራጣሪ መሆኑም ነው እንጂ ለጨዋታውም የመድረስ እድል ሊኖረው ይችላል። እንደ ኤሪክ ቴንሃግ ሀሳብም ከሆነ ቴንሃግ ሊቻ ተመልሷል። ቫራንና ሊንድሎፍ ምናልባትም እሑድ በምናደርገው ጨዋታ ከኛ ጋር ይሆናሉ። ማጓየር ለኤፍኤ ካፑ ጨዋታ ይደርሳል የሚል እምነት ያላቸው ሲሆን ሉክ ሾም እንደዚሁ መድረሱን እርግጠኛ ባንሆንም አጠራጣሪ ነው። ለዋንጫው ለምናደርገው ፍልሚያ እነኚህ ተጫዋቾች በዋነኝነት ያስፈልጉናል ሲሉ ተደምጧል። በካራቦ ካፕ ሻምፒዮን ሲሆን የእነኚህ ተጫዋቾች ሚና ትልቅ ነበረ ባለፈው የውድድር ዓመትና ዘንድሮ ደግሞ በኤፍኤ ካፑ ፍጻሜ ላይ ይጠበቃሉ። ከጉዳታቸው አገግመው አማድ ዲያሎ በማንቸስተር ዩናይትድ ያለው ኮንትራት 2025 ላይ ያበቃል። ታዲያም 2 ዓመት ኮንትራት ብቻ የቀረውን አማድ ዲያሎ ሰሞኑን እያሳየ በሚገኘው አቋም በማንቸስተር ዩናይትድ ሰዎች ተወዷል። ከአንቶኒ ይልቅ በማንቸስተር ዩናይትድ እድል እንዲሰጠው ይፈለጋልና ኮንትራቱን በማደስ ሂደት ላይ በክረምቱ ንግግር ያደርጋል ተብሎ ነው የሚጠበቀው። ከዩናይትድ ሌላ የሚለቁት ካዝሜሮ ነው እንግዲህ በቀጣይ የሚጠበቀው። ከሱም በተጨማሪ እንደ ጆን ኢቫንስ እና ቶም ሂተንስም በውድድር ዓመቱ ከማንቸስተር ዩናይትድ ነፃ ይሆናሉና ክለቡን በቋሚነት ይለቃሉ ተብሎ ከሚጠበቁ ተጫዋቾች እነኚህ ይጠቀሳሉ። ኤሪክ ቴንሃግ ስለ ቫር ጉዳይ ተጠይቀው ነበር። እግር ኳስን ፍትሐዊ ያደርጋል፣ ችግሮች አሉበት፣ ይስተካከል፣ ግን እግር ኳስን ፍትሐዊ ያደርጋል ብለው እንደሚያምኑ ጠቅሰዋል። በተለይም በፕሪሚየር ሊጉም በወልቭስ አስጀማሪነት የተጀመረው ንቅናቄ ለስብሰባ በቀጣይ ፕሪሚየር ሊጉ ክለቦች በሚያደርጉት ስብሰባ ላይ ለውይይት አጀንዳ መሆኑ ይታወቃል። ወልቭስን ጨምሮ እንግዲህ 13 ክለቦች ድጋፍ የሚሰጡት ከሆነ ቫር በፕሪሚየር ሊጉ እንደማንመለከቱ ይታወቃል። ኤሪክ ቴንሃግ ግን እግር ኳስን ፍትሐዊ ስለሚያደርግ ከሚቀር ይልቅ ችግሮቹ ላይ ቢሰራ ይሻላል ሲሉ ተደምጠዋል። ማንቸስተር ዩናይትድ በሚቀጥሉት 2 ዓመታትም ኦልትራፎርድ ላይ ላንመለከተው እንችላለን እየተባለ ነው። በሚቀጥሉት 2 ዓመታቶች የሜዳውን ጨዋታ በዌምብሌ ሊያደርግ እንደሚችል ነው መረጃዎቹ እየወጡ የሚገኙት። ይህም የሚሆነው ኦልትራፎርድ ታድሶ ለማንቸስተር ዩናይትድ ሴቶች ቡድን እንዲሁም ለዋናው የወንዶቹ ቡድን ደግሞ እጅግ ዘመናዊ አዲስ ስቴዲየም፣ በተለይም ከ100,000 በላይ ደጋፊዎችን መያዝ የሚችል ስቴዲየም የመገንባት እቅድ እንዳለ ነው በተለይም በማንቸስተር ዩናይትድ በአዲሱ ባለቤት እቅድ ውስጥ የተያዘውና እውን የሚሆን ከሆነ ዩናይትድ ለሚቀጥሉት 2 ዓመታት በዌምብሌ ነው የሜዳ ላይ ጨዋታውን የሚያደርገው። በዩናይትድ የመቆየት ፍላጎት ያለኝ ያለው ብሩኖ ፈርናንዴስ ባለፉት 7 ዓመታት በማንቸስተር ዩናይትድ ቤት 141 ግብና 116 assist አድርጓል። በአጠቃላይ በ7 ዓመት የአማካይ ስፍራ ተጫዋቹ 257 የግብ አስተዋጽኦ አለው። ባለፉት 7 ዓመታት ውስጥም በእያንዳንዱ season ከ10 ሲደመር በላይ ግብና ከ10 ሲደመር በላይ assist ኦችን አድርጓል። የእሱ ምርጥ season ላይ በተለይም 2018-19 32 ግብና 18 assist፣ እንደዚሁም በ2021 ላይ 28 ግብና 17 assist፣ በ2019-20 ላይ 27 ግብና 22 assist ያደረገበት እነኚህ ሶስት season ኦች ለእሱ በጣም ትልቁ season ነበሩ። አማድ ዲያሎ የመጀመሪያ የፕሪሚየር ሊግ ግቡን ነበረ ኒውካስል ያስቆጠረው፣ በጣም ጥሩ ግብ ነበር። ከምንም በላይ ግን ማሸነፋችን ነበር አስፈላጊ ብሏል። በኒውካስል ጨዋታ ላይ ያሳየነውን አቋም መቀጠል ይኖርብናል። በተለይም በሚቀጥለው የውድድር ዓመት ቡድኑ ጠንካራ ሆኖ እንዲቀጥል የቡድን መንፈሳችን በዚህ መሰረት መገንባት አለበት ብሏል። ኮቢ ማይኖም ብዙ ውጣ ውረድ ያሳለፍንበት ዓመት ነበረ። በግል ለቡድኑ ጥሩ ነገር አበርክቻለሁ ብዬ አስባለሁ። ቡድኔን በመርዳቴም ጥሩ ነገር ይሰማኛል። በሚቀጥለው season ከዚህ የተሻለ ጠንካራ ቡድን ሆነን መገኘት ይኖርብናል ሲል ተደምጧል። ቶማስ ቱሄል ስማቸው በስፋት ከማንቸስተር ዩናይትድ ጋር ሲያያዝ ነበረ። በተለይም ደግሞ ከባየር ሙኒክ በዓመቱ መጨረሻ እንደሚለቁ በስምምነት ከተገለጸ በኋላ አሁን ላይ ግን የማንቸስተር ዩናይትድ አሰልጣኝ የመሆን ነገራቸው በጣም ዝቅተኛ ነው ተብሏል። ኤሪክ ቴንሃግ እንኳን ቢሰናበቱ በማንቸስተር ዩናይትድ ባለቤት በተለይም በአነስተኛ ድርሻ ባለቤቱ ራትክሊፍ እና ወደ ቡድኑ በቀጣይ ይመጣሉ ተብሎ የሚጠበቁት እንግሊዝ ዳን አሽዎርዝ ለማንቸስተር ዩናይትድ ትልቅ ስልጣን ያለው አሰልጣኝ ሳይሆን መሾም የሚፈልጉት በማሰልጠኑ ዘርፍ ላይ ብቻ የሚሰራና በሰፊ መዋቅር ውስጥ መተዳደር የሚፈልግ እንጂ ሰፊውን ድርሻ የሚቆጣጠር አይነት አሰልጣኝ ማምጣት አይፈለግም ተብሏል። ስለዚህም ወጣት አሰልጣኞችን ነው በዩናይትድ በቀጣይ ልንመለከት የምንችለው ኤሪክ ቴንሃግ ከለቀቁ። አሁንም ግን በኤሪክ ቴንሃግ ላይ ውሳኔ አልተወሰነም። የቶማስ ቱሄልም ቆይታ በባየር ሙኒክ ዳግም ሊታደስ ይችላል እየተባለ መሆኑ እንደሆነ ይታወቃል። ራስመስ ሆይሉንድ ከኤርሊንግ ብሮት ሃላንድ የተሻለ ቁጥር አስመዝግቧል። ይሄውም በግብ ሙከራን ወደ ግብነት በመቀየር ራስመስ ሆይሉንድ ካገኛቸው የግብ አማራጮች ውስጥ ኳስን ወደ ግብ በመቀየር 24% የተሳካ ነው። የኤርሊንግ ብሮት ሃላንድ በአንድ ዝቅ ብሎ 23% ነው። ይህ ቁጥር የሚያሳየው ምናልባትም ራስመስ ሆይሉንድ አቅርቦቱ ከፍ ቢልለት ግብ የማስቆጠር ንጻሬው ከኤርሊንግ ብሮት ሃላንድም ከፍ ያለ መሆኑን የሚያሳይ ቁጥር ነው። በፕሪሚየር ሊጉ አፍሪካ የዘር ግንድ እያላቸው በእድሜ ትንሽ ተጫዋቾች ውስጥ ግብና assist ማድረግ የቻሉት ከዚህ በፊት በሌስተር ሲቲ ቤት ኬሊቺ ኢኔሃቾ ነበር ይህንን ዌስት ብሮሚች ላይ 21 ዓመት ከ158 ቀን ያሳካው። ኒውካስል ዩናይትድ ላይ 21 ዓመት ከ309 ቀን ማድረግ ችሏል። አማድ ዲያሎ ወጣቱ አፍሪካዊ ተጫዋች መሆን ችሏል። በአንድ ጨዋታ ላይ ግብም assist ማድረግ ሲችል በፕሪሚየር ሊጉ የመጨረሻ መርሃ ግብር ላይ በኤቨርተን እና በተለይም ደግሞ በአርሰናል መካከል የሚደረገው መርሃ ግብር ይጠበቃል። አርሰናልና ኤቨርተን ሁለቱም በሊጉ ያደረጓቸውን ያለፉት አምስት ጨዋታዎች ሽንፈት የሚባል ነገር አልገጠማቸውም። ጨዋታውን አጓጊ የሚያደርገው ይሄኛው ነው። አርሰናል አምስቱንም ድል አድርጓል። ኤቨርተን በተቃራኒው አራቱን አሸንፎ አንዱን አቻ ነው የወጣውና የሾን ዳይች ቡድን በጣም የተሻሻለበት ወር ላይ እንገኛለን። ለአርሰናል በራሱም የሲቲን ውጤት ከመጠበቅ ጎን ለጎን እንደ ኤቨርተን ያለ ቡድን የማሸነፍ ግዴታ እንዳለበት ይታወቃልና ለአርሰናል ሌላ ፈታኝ መርሃ ግብር እንደሆነ የኤቨርተን የወቅቱ አቋም ማሳያ ነው። አርሰናል ያለፉትን 12 የእንግሊዝ ፕሪሚየር ሊግ የመጨረሻ ጨዋታዎች ግን በንጻሬ ካየን በድል ነው መወጣት የቻለው። ሁሉንም ጨዋታዎች አሸንፈዋል። ባለፈው ዓመት ወልቭስን 5-0፣ ከዛ በፊት የነበረው ላይ በተለይ 2021/22 ላይ ኤቨርተንን ነበረ 5-1 ያሸነፉት። ባለፉት 12 ዓመታት ኤቨርተንን ለሶስተኛ ጊዜ ሲገጥሙ ነው። ሁለቱን 5-1 እና 3-1 አሸንፈው ነበር። የእሁዱንስ ጨዋታ እንዴት ይወጡታል የሚጠበቅ ነው። ዩክሬን ለአውሮፓ ዋንጫ ስብስቧን ይፋ ስታደርግ ከአርሰናል ኦሌክሳንደር ዚንቼንኮ ስብስቡን መካተት ችሏል። ዚንቼንኮ ግን በአርሰናል በዚህ የውድድር ዓመት ውስጥ ትልቅ ሚና ካልነበራቸው ተጫዋቾች ወይም ተደጋጋሚ እድል ካላገኙ ተጫዋቾች አንዱ ቢሆንም በዩክሬን ብሔራዊ ቡድን ውስጥ ግን ዋና ሰው ነው። ሌላኛውም የፈረንሳይ ብሔራዊ ቡድንም ስብስባቸውን ይፋ ሲያደርጉ ዊሊያም ሳሊባ ተካቷል። ሳሊባ በእርግጥ በፈረንሳይ ብሔራዊ ቡድን ውስጥ በተደጋጋሚ ሲካተት እናውቀዋለን፣ ግን በ bench ላይ ወይም በተጠባባቂ ወንበር ላይ ነው የሚያስቀምጡት። ባለፈው የወዳጅነት ጨዋታ ላይ ግን ሙሉ 90 ደቂቃ ሜዳ ላይ አስገብተው አጫውተውት ነበር። ጥሩ የሚባል እንቅስቃሴ ነበር ያደረገው። በ2004 በጀርመን የአውሮፓ ዋንጫ ላይ የፈረንሳይ ብሔራዊ ቡድንን ከሚወክሉ የአርሰናል ተጫዋቾች አንደኛው ዊሊያም ሳሊባ ሆኗል። ሌላኛው ከአርሰናል የተመረጠው ወጣቱ ተጫዋች ነው። ከ17 ዓመት በታች ለሚደረገው የአውሮፓ ዋንጫ ኢታን ንዋሪም የእንግሊዝ ብሔራዊ ቡድን እንደሚቀላቀል ነው ይፋ የተደረገው። አርሰናል ከወጣቱም ከዋናው ቡድንም ለብሔራዊ ቡድኖቻቸው ተጫዋቾችን ማስጠራት ችሏል። በተለይም የዘንድሮ የአርሰናል ምርጥ ነበርና በርካታ ተጫዋቾች ወደ ሀገራቸው እያመሩ ይገኛሉ። አዲዳስ ከዚህ በፊት የነበረውን የባየር ሙኒክ ግብ ጠባቂዎች መለያ አሁን ደግሞ ለአርሰናል ግብ ጠባቂዎች ሰርቷልና በበርካቶች ትችት እያስተናገደ ይገኛል። ከዚህ ቀደም ባየር ሙኒክ የሰራውን ዲዛይን ምንም አይነት ማሻሻያ ሳያደርግበት ለአርሰናል የግብ ጠባቂዎች መለያ በአዲሱ season የሚያደርጉትን አምርቷል። እንደሚታወቀው ወይም ቀደም ብለን እንዳደረስናችሁ ስፖርታዊ መረጃችን መሰረት አርሰናልና ማንቸስተር ሲቲ በመጨረሻ የፕሪሚየር ሊጉ መርሃ ግብር ላይ በዚህ የውድድር ዓመት የለበሱትን ዓመቱን ሙሉ የለበሱትን የሜዳ ላይ መለያቸውን ሲለብሱ፣ የተቀሩት ክለቦች ግን አዲሱን መለያቸው ለብሰው መጫወት ይችላሉ። ምክንያቱ ደግሞ አርሰናልና ሲቲ ዋንጫውን የማሸነፍ እድል ስላላቸው ዓመቱን ሙሉ የለበሱትን መለያ ለብሰው ነው ዋንጫውን መረከብ የሚችሉት። ስለሆነም በዚህ መሰረት አርሰናልና ሲቲ አዲሱን መለያ ለብሱ። የአርሰናል አዲሱ መለያ የግብ ጠባቂው መለያ ከቀድሞ የባየር ሙኒክ መለያ ጋር መመሳሰሉ ግን በአዲዳስ ላይ ትችት እያስተናገደ ነው። ዛሬ በኢትዮጵያ ፕሪምየር ሊግ ሀምበሪቾ ዱራሜ ከባህር ዳር ከተማ 9 ሰዓት፣ ድሬዳዋ ከተማ ከኢትዮጵያ መድን 12 ሰዓት፣ በጣሊያን ሴሪኤ ፊዮረንቲና ከናፖሊ ምሽት 3 ሰዓት ከ45፣ በሳውዲ ፕሮ ሊግ አልናስር ከአልሂላል ምሽት 3 ሰዓት ሲጫወቱ፣ ትላንት በኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ ወላይታ ዲቻን 5-0፣ ፋሲል ከነማ ወልቂጤ ከተማን 1-0፣ ስፔን ላሊጋ ላስ ፓልማስ ከሪያል ቤቲስ 2-2፣ ባርሴሎና አልሜሪያን ከሜዳ ውጭ 2-0፣ ሪያል ሶሴዳድ ቫሌንሺያን 1-0 ድል ማድረግ ችሎ ነበር። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። እስካሁን subscribe ካላረጋችሁን ከ24 ሺህ በላይ subscribe ያለው ቻናላችንን subscribe አድርጉ። እንደዚሁም ይህም ፕሮግራማችንን ለወዳጅ ዘመድ እንዲደርስ share አድርጉ፣ like ማድረግ እንዳይረሳ። ሀሳብ አስተያየቱም ስላጋራችሁን ከልብ እናመሰግናለን። ጥቂት ደቂቃዎችን ብቻ ቆይተን በሌሎች ተጨማሪ ስፖርታዊ መረጃዎች እንመጣለን። ታገኙን ዘንድ subscribe አድርጋችሁ የደወል ምልክቷን ተጫኑ። የአሁኑን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን እዚህ ጋር በቃን። በደህና ቆዩን።